ከሚስት ጋር የሚፈቀዱ ነገሮች ምን ምን ናቸው? የማይፈቀዱ ነገሮችስ ምን ምን ናቸው? የሚፈቀዱት ምን ምን ናቸው? የማይፈቀዱትስ ምን ምን ናቸው? የማይፈቀዱትን ልንገራችሁ እና የሚፈቀዱትን እናንተ استنباط አድርጉ። የማይፈቀደው በጣም ጥቂት ነገር ነው። Tap እያደረጋችሁ አድምጡ። Tap እያደረጋችሁ የምላችሁ እኮ እንድትረበሹ እኮ ነው። Focus ኣችሁ እዚህ ላይ እንዳይመለስ ማለት ነው። ለዚያ ነው። እና ከሚስት ጋር ማድረግ የማይቻል ሁለት ትላልቅ ነገሮች አሉ። ሐይድ ላይ እያለች፣ እረፍት ላይ እያለች፣ ወርሃዊ እረፍት ላይ እያለች፣ ወር አበባ በምታይበት ሰዓት ላይ ከእሷ ጋር መገናኘት። መገናኘት ስላችሁ ጅማዕን ነው እንጂ መሳሳም፣ መጫወት፣ መላፋት ምንም ችግር የለውም። እሱ ግን መገናኘት፣ ግንኙነትን መፍጠር እሱ አይቻልም። በነገራችን ላይ በእስልምና ውስጥ ሴት ልጅ ነጃሳ አትሆንም በምንም ታምር። ወንድም እንደዚያው። ማንም المسلم لا ينجس ነበር የሚባለው። المؤمن لا ينجس፣ አንድ ሙእሚን ነጂስ አይባልም አበደን። ሐይድ አየች አላየች لا፣ ከነጃሳ ጋር የሚያገናኘው ነገር የለም። هو أذى فاعتزلوا النساء في المحيض የሚለው فاعتزلوا النساء የሚለው ማለት فاعتزلوا جماع النساء ነው። ከእሷ ጋር መተኛትን ወይ ደግሞ ግንኙነትን መፈጸምን እንጂ ከግንኙነት ውጭ ያሉት ነገሮች በአጠቃላይ ይቻላል። እናታችን አይሻ እንደገለጸችው ማለት ነው። ያን ያለው። ከዚያ ውጭ ደግሞ የማይፈቀደው ሁለተኛው ነገር ምንድን ነው? አላህ سبحانه وتعالى نساؤكم حرث لكم فأتوا حرثكم أنى شئتم፣ ሴቶቻችሁ ለእናንተ እንደ እርሻዎቻችሁ ናቸው። ያ ማለትም እርሻ አንድ ነገር ስንዘራበት ያበቅልልናል፣ ሴቶቻችንም ስንሰጣቸው ይሰጡናል የሚለውን ነገር ነው የሚሰጠው። فأتوا حرثكم أنى شئتم፣ ይህን ነገር ስታደርጉ፣ ግንኙነት ስታደርጉ ደግሞ እንደፈለጋችሁ አድርጋችሁ ማድረግ ትችላላችሁ። በዚህ ጉዳይ ላይ ዑለሞቹ ለ restriction የሚያስቀምጡት ሁለቱን ነገር ነው። አንድ እሱ፣ ሁለተኛ ነገር ደግሞ ከተፈቀደ ቦታ በስተቀር በሌላ ቦታ መገናኘት ወይ ደግሞ gay ዎች አሁን የሚያደርጉትን አላህ ይጠብቃችሁ፣ ሁላችሁንም አላህ ይጠብቀን፣ ሁላችንንም እንዲህ ካሉ መርዛማ የሆኑ ነገሮች አላህ ይጠብቀን እያልን ከተፈቀደልን አካል በስተቀር ሌላ አካል ሰገራ የሚወጣበትን ቦታ መጠቀም ሐራም ነው፣ ክልክል ነው። ግልጽ ስለሆነ ማስረዳት አለብን ይህንን። ከዚያ ውጭ ሐይድ ላይ ያለችን ሴት መገናኘት ክልክል ነው። ከሁለቱ በስተቀር ያለው ነገር ሙሉ በሙሉ ተፈቅዷል። ምንድነው የተፈቀደው እንዳትጠይቁ። እንትን ተፈቅዷል፣ እንትን ተፈቅዷል። አዎ ተፈቅዷል፣ ሁሉም ተፈቅዷል ከሁለቱ ነገር በስተቀር። ሐታ ቅድም ያልኳችሁ ነገሮች መካከል ሁሉም ተፈቅዷል። ኧረ ኡስታዝ ጨፈጨፍከን አሉ። ኧረ እኔ አይደለሁም፣ comment ላይ እኮ ነው። ባለቤቴ ጋር ከተኮራረፍን ወደ 8 ወር ሆነን። ባለቤት እንዴት ጨከንሽበት ይህን ያክል? አዋሪው ደውይለት እስቲ ዛሬ ደውይለት እና ሰላም አለይኩም ወረሕመቱላሂ ወበረካቱ ውዴ በይው። ኢንሻአላሁ ተዓላ ሁሉም ነገር ይስተካከላል በዚች አንድ ቃል። ወንዶች በጣም ለመሸወድ ቅርብ ነን። በቃላቶች ለመሸንገል በጣም ቅርብ ነን። በጣም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ሐቢቢ፣ በጣም ናፍቀኸኝ ነው የመጣሁት፣ የፈለገ ነገር ቢሆንም እንኳ ናፍቀኸኛል ምናምን የሚለውን ነገር ተናገሪና deposit ይሆንሻል። ነገ እንኳ ክርክር ቢመጣ እንዲህ ብያል ነበር ትይዋለሽ። Deposit ነው። የሆነ ባንክ የምታስቀምጪው እንትን የለም፣ የቁጠባ ሂሳብ ማለት ነው። እሱ ነው የሚሆንሽ እና ለ deposit ም ይጠቅማል። አሁን እጅ በእጅም ሊጠቅም ይችላል። ያው ወዲያው እሱ እንትን ሊል ይችላል። ዋሺ ደግሞ ችግር የለውም ከባለቤትሽ ጋር ስለሆነ አንተን የሚመስል ወንድ እኮ የለም በይው፣ ምንም ችግር የለውም። እውነትም ለአንቺ እሱን የሚመስል ወንድ የለም በዚህ ዓለም ላይ። አንዳንድ እህቶቻችን እኮ እናውቃለን፣ የእኛ እጥረት ላይመቻችሁ ይችላል። የእኛ ውፍረት ላይመቻችሁ ይችላል። የእኛ ቅጥነት ላይመቻችሁ ይችላል። ሁሉንም ችላችሁ ግን እንዳንተ ሸንቀጥቀጥ ያለ ወንድ ምናምን ስትሉ እየታዘብናችሁም ነው በአንድ side፣ ሁለተኛውም side ደግሞ እንደምትወዱንም እየተረዳን وعين الرضا عن كل عيب كليلة ولكن عين السخط تبدي المساويا فلست بهياب لمن لا يهابني የሚለውን የኢማም ሻፊዒን አባባል እያስታወስን ነው እንትን የምንለው ያን ያለው። የምሬ ነው። ወላሂ ደውይለት እህት ደውይለት፣ የምር የምር ደውይለት እና አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ውዴ በጣም እወድሃለሁ፣ አፈቅርሃለሁ፣ ህይወቴ ያላንተ ባዶ ናት በይውና አዋሪው፣ ይጠቅማል። ይህ ነገር የሚጨምር መስሏችሁ ነበር አይደል?
زين، طاولة مال الأولاد بني وين سمان؟
ደውይለት። ለማንኛውም
وش طاولة وش؟ هذا داخل غرفة أولاد.
ጉራውን ማን ሊችለው ነው? ላላላላ ይጎርሯ ታዲያ እንዴ! እና ሚስቶቻቸው ላይ ካልጎረሩ ማን ላይ ሊጎርሩ ነው? እኔ የማይገባኝ ነገር ይሄ እኮ ነው። የእነሱ ጉራ አይቻልም። ያገባሽ ለምንድን ነው ታዲያ ሊጎርርብሽ ካልሆነ? ጉረኛ ወንድ ደግሞ ነፍሳችሁ ነው። ለእናንተም ቢሆን ምን ችግር አለው? ባልሽ አይደለም? ስንቱ መንገደኛ ስንቱ ስርዓት አልባ አይደለ እንዴ እየመጣ እናንተ ላይ ራሱን መንፋት የሚፈልገው? ቲክቶክ ላይ እየወጣ እኔ እንትን አለኝ፣ እኔ እንትን አለኝ፣ እኔም bracelet ተመልከቱ፣ የኔ ወርቅ ተመልከቱ እያለ እንትን የሚልባችሁ። ስለዛ ስለዚህ ይባላል። ስለዛም ስለዚህም ብቻ ይጎርር፣ ችግር የለውም፣ ችግር የለውም። አንቺም ደግሞ አየር ያዢበት፣ ማንም አይከለክልሽም። በባልሽ ማንም አይከለክልሽም። ይጠብር፣ ችግር የለውም፣ ባልሽ ነው። ሌላ ጋር ሄዶ ከሚጠብር አንቺው ጋር በስርዓት ተቀምጦ ሐላሉ ከአንቺ ጋር እየተጫወተ ይጠብር እየቻልሽው። ሁሉም ሴት ችላ ነው በቃ የባሏን መጠበርም ምንም ምንም ችላ ነው የምትኖረው እንጂ ሁሉም ወደ ቤት ሲመለስ ሱብሓነላህ ወልሐምዱሊላህ ወላሁ አክበር እያለ የሚውል እንዳይመስላችሁ ለማለት ያክል ነው። ሰላም ሁኑ። ፈቀድክ ማለት ነው። አዎ ችግር የለውም ይጠብሩባቸው፣ ችግር የለውም። እናንተም ያው መልሶላቸው እየጠበራችሁ ምናምን ነገር ተጠባበሩ ነው የሚባለው። ብቻ አለ ኸይር። ዛሬ በጣም ተጫውተናል። የመጀመሪያው መልእክቴን እንዳትረሱ። እኔ አልችልም ሙዓዝ። ካልቻልሽ ታዲያ አለማግባት ነበር እኮ።